አረብ ሀገር ነው ያለው ይባላል። አሁን እኔ የምኖረው ቤታችን መካከል ላይ ነው። እኔ ቤታቸውን አላስገባም። ነገር ግን ዙሪያውን የቤታችን ዙሪያ እንዳለ እንደዚህ ጫካ ነው ማለት ነው። ጫካ ነው እና ሙቀት ሙቀት ሲሆን ራሱ ቤት ድረስ ይመጣል። ባለፈው እንደውም ቤቱ በሩ ላይ ደርሶ ነው ፖሊስ ምናምን መጥተው የገደሉት ማለት ነው። አሁን እዚሁ ሰላሌ ውስጥ አሁን እንግዲህ አረብ ሀገር ሰላሌ ነው፣ የሰላሌ የከብቶች ሰብል ማለት ነው። የሰላሌ አሁን እዚህ ውስጥ ይኖራል ይኖራል፣ እርግጠኛ ነኝ ይኖራል። ነገር ግን እኔ አጽጂ ሲሉኝ አላጸዳም ነው የምለው ማለት ነው። አላጸዳም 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 ብዬ እምቢ ብያለሁ። ወንዶች ምናምን መጥተው ሊያጸዱት ይችላሉ ማለት ነው። አሁን ይሄ የእነሱ ግቢ ነው። ክረምት በነበረበት ሰዓት እንደዚህ ሰላሌ ከብቶች ሰብል ይበቅልበታል ማለት ነው። አሁን ይሄ እዚህ ውስጥ በጣም ነው የሚያስፈራው። ጥቅጥቅ ያለ ነው እውነት ለመናገር እና ይኖራል። አሁን ሙቀት ሙቀት ወይኔ አሁን ራሱን እየፈራው ነው የምቀርጸው እውነት። እና አሁን ፀሐይ ፀሐይ ሲሆን በሙቀቱ ሲሆን እንትን ይላል። እኔ ራሱ አይቻለሁ እዚህ ውስጥ ማለት ነው ይንቀሳቀሳለሁ። ያ ሁሉ ጫካ ነው እንግዲህ እንደምታዩት፣ ያ እዛ ጋር የምታዩት የዘይቱን የወይራ ዘይት ዛፍ ነው። ይሄ ከታችን እንግዲህ እንዳለ ጫካ ነው ማለት ነው። በጣም ነው የሚያስፈራው። እና አረብ ሀገር እባብ አለ ወይ ውሸት ነው ምናምን ለምትሉ እንደው በትንሹ ላስቀርጽ ቀርጬ ላሳያችሁ ብዬ ነው። አዎ በደንብ አለ ማለት ነው። ስለዚህ እህቶቼ ራሳችሁን ጠብቁ። እባብ ያለ ወይ የለም ወይ የምትሉት የኔ ከተማ ውስጥ ዛፍ ምናምን ጫካ የሌለበት የምትኖሩ ልትሉ ትችላላችሁ ማለት ነው። እና ፀሐይ ፀሐይ ሲሆን እንደዚህ ቆሻሻ ነገሮች እንደዚህ አጽዱ ስትባሉ አላጸዳም ብላችሁ እምቢ በሉ፣ እምቢ በሉ። ከምር እዛ ጋር የምታዩት አሁን በዚህ ገደል ነው አይታይም እንጂ እልም ያለ ጫካ ነው ማለት ነው። እዛ ጋር ደግሞ የምታዩት የዘይት ዘይቱን ዛፍ ነው ማለት ነው። እና ውስጡ በጣም ነው የሚያስፈራው። ምናምንቴ አይጠፋውም እንዳለ ምናምንቴ አይጠፋውም ማለት ነው። ስለዚህ እዚህ ውስጥ እንኳን እባብ ሌላ ነገርም ይኖራል። እውነት በጣም ነው የምፈራው። ቆሻሻ ጥዬ ቶሎ ብዬ ነው የምገባው ማለት ነው። ለውድ ቤተሰቦቼ ይሄን ይመስላል።